ሲሉ አይ ከኔ ጋር ይቅሩ እንጂ አላሉ። ይዘው ሂድ ነው ያሉት። ቀን ቆይቶ ግን እግዚአብሔር ፈራጅ ስለሆነ ቀን ቆየና አፄ ዮሐንስ መጀመሪያ ወሎ ከዚያ ጎጃምን አፈር ከድሜ አብልተው ራሳቸው እስኪጸጽታቸው ድረስ ምን ነው እንዲህ ባላረኩ እስኪሉ ድረስ የአፄ ዮሐንስ ወታደሮች ታቦት አውጥተው እንጨት ነው ብለው አቃጥለው ሎቱ ስብሐት የጎጃም ወንድ እንዳይተርፍ በሙሉ ገለው ማነው የራበ የራበው አለ ይላሉ አስረዋቸው ማለት ነው። አንድ ላይ አዎ እኔ ርቦኛል እንካ ጥይት እያሉ በአፋቸው ወንዱን ጨርሰው ጎጃምን አብያተ ክርስቲያናቱን እንጨቱን አቃጥለው ከብቱን አቃጥለው አርደው በልተው ጎጃምን አስለቅሰው ወደ መተማ ሄዱ። ያው እንደምታውቀው ማለት ነው። ወደ መተማ ሄዱ። መተማ የሚሄዱት ለሁለተኛ ጊዜ ለእንግሊዝ ተልከው ነው። ለእንግሊዝ ተላልከው ነው አፄ ዮሐንስ ሄዱ። ለምን እውነቱን ለምን አነጋገር ነጭ ነጩ የግብጽ ግብጽ በማን ስር ናት? በእንግሊዝ ስር ነበረች። አስዋን ግድብ የተሰራው ለምንድን ነው? ለጥጥ እርሻው ተብሎ ነው። ለእንግሊዞች ፋብሪካዎች የጥጥ እርሻ ለማምረት። ስለዚህ እንግሊዞች ወደ ሱዳን ሲመጡ መሀዲስቶቹ ደግሞ ሱዳናውያኑ ደግሞ ከእንግሊዝ ጋር ከግብጽ ጋር ይዋጋሉ። የአርበኝነት ስራ ይሰራሉ። የግብጽ ጦርና የእንግሊዝ ጦር በመሀዲስቶቹ ተከበበ። እንግሊዝ ደግሞ ከዛ መታ ለማስጣል አልቻለችም። ስለዚህ የሚላላክላት ስትፈልግ ልክ መለስ ዜናዊ ተላልኮ ሶማሊያ እንደገባው አፄ ዮሐንስም እኔ ያለው አሉ። እኔ ያለው ነፃ አወጣችኋለሁ ብለው የእንግሊዝ ጦርና የግብፅን ጦር ነፃ አውጥተው ምጽዋ ድረስ ለመሸኘት ነው መተማ ሄዱ። ሱዳኖቹ አበዱ፣ ለቀቁ፣ ተናደዱ። ጎረቤታችን ሆኖ ኢትዮጵያ እኛንን የምንቀርባት እንዴት እንዲህ አይነት ክህደት ስራ ይሰራብናል ብለው ተፋለሙ፣ ተዋጉ። አፄ ዮሐንስን ገደሉ። ከዚያስ የአፄ ዮሐንስን አንገት ቆረጡና ይዘው ካርቱም ሄዱ፣ ሱዳን። እስካሁን ለልጆቻቸው ይናገራሉ። ይሄ ከሃዲ ነው፣ ይሄ እንደዚህ አድርጎን ነው፣ እኛ እንደዚህ ለነፃነት እየተዋጋ እሱ መጥቶ አግዞን ነው አሉ። አፄ ዮሐንስ አፄ ምኒልክን ድረሱልኝ ሲሏቸው እምቢ ጸጥ ሲታሹ፣ ሌሎቹን ድረሱልኝ ሲሏቸው ጸጥ። ለምን? እሳቸው አፄ ቴዎድሮስ ድረሱልኝ ሲሏቸው እንኳን ለመድረስ እንግሊዞችን እየመሩ እስከ መቅደላ ድረስ ነው። አሁንም የምናያቸው ምዕራባውያን በዚህ መንገድ ነው በወያኔ በኩል ተጭነው መጥተው መምጣት አይፈልጉም። ግን በአዲስ አበባ ሚኒሊክ የለም። በአዲስ አበባ አሁን ያለው አብይ አህመድ ነው። ኦህዴድ ነው ያለው። ጸረ ኢትዮጵያ አቋም ያለው ኦነግ ነው ያለው። የህወሓት ታናሽ ወንድም ነው ያለው። አዎ ምንም ማድረግ አልችልም። እና ክህደቶች ናቸው የኢትዮጵያን እንትን እያጠፉ ያሉት ማለት ነው። በሰሜኑ በኩል ያለው ጦርነት በዚህ በአዲ አርቃይ፣ በሽራሮ፣ በሽሬ፣ በደደቢት ምናምን በኩል ያለው በጥሩ ሁኔታ እየሄደ ነው። በጥሩ ሁኔታ ስለ እውነት ነው የምልህ። ይመክታሉ፣ የሚመጣውን ኃይል ይመልሳሉ። በወልቃይት በምን በኩል ከሱዳን የሚመጣውን ኃይል ይመክታሉ፣ ይመልሳሉ። የአማራ ልዩ ኃይል፣ የኢትዮጵያ መከላከያ ሰራዊት፣ የአማራ ፋኖ፣ የአማራ ሚኒሻ በጎንደር በሰሜን በኩል ተቀናጅቶ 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 ነው የሚሰራው። ይህንን መደበቅ አይቻልም። እግዚአብሔር በሚያውቀው ሴራ ሸፍጥ ምናምን የሚባል ነገር አልሰማውም እስካሁን። የለም ማለት አይደለም፣ ቢኖርም የሚመች አይደለም። ልክ እዚህ እንደ ራያው አካባቢ ማለት ነው። እና በረዘመ ቁጥር የትግራይ ህዝብ ነው የሚጎዳው። የሚፈለጉትን ወንጀለኞች ለመያዝ መንግስት ያለ የሌለ ኃይሉን ተጠቅሞ ገብቶ ወንጀለኞቹን አንቆ አውጥቶ ለፍርድ አቅርቦ ለትግራይ ህዝብ እፎይታ መስጠት ያስፈልጋል ማለት ነው። ተግባባን? አለቀ። የትግራይ ህዝብ እፎይታ ማግኘት አለበት። የትግራይ ህዝብ እፎይታ የሚያገኘው ደግሞ የኢትዮጵያ መንግስት ተጠናክሮ ገብቶ ሲሄድ። አሁን አንዳንድ በውጭ ያሉ የትግራይ ሰዎች ከኤርትራ ጋር ወቅታችሁን ኤርትራን እንደዚህ አድርጋችሁ ሽንፈቱን ላለመቀበል የኢትዮጵያ መንግስት እንትን አላለንም ለማለት የሚሉት ነገር ትክክል አይደለም። የኤርትራ መንግስት አልገባም፣ ገብቷል። ባለፈውም ተከሷል፣ አሁንም ተከሷል። የኤርትራ መንግስት እንዲገባ የጋበዘው ግን ህወሓት ነው። ተኩሶ ሮኬት እየተኮሰ ጥይት እየተኮሰ የጋበዘው ህወሓት ነው። አንዳንድ ሰዎች ከኤርትራ መንግስት ጋር መቀሌ መግባት ነው የምትፈልጉት፣ ይሄ ባንዳነት ነው የሚሉ ሰዎች ሰምቻለሁ። ከኤርትራ መንግስት ከሻዕቢያ ጋር ኢትዮጵያ መግባት ያሳየው ያለማመደው ህወሓት ነው። ህወሓት ከሻዕቢያ ጋር ሆኖ ነው ከደደቢት በረሃና ከሳህል በረሃ ተነስተው አዲስ አበባ የገቡት ማለት ነው። ገብቶ የለ እንዴ ተቃቅፈው በአንድ ሙታንቲ ካልታጠቅን ብለው የለ እንዴ የሚታወቅ ነው። ስለዚህ አሁን ደግሞ ሻዕቢያና ብልጽግና በአንድ ሙታንቲ ታጥቀን መቀሌ እንግባ ቢሉ ያው የፈሩት ይደርሳል፣ ምንድን ነው የጠሉት ይወርሳል፣ የፈሩት ይደርሳል እንደሚባለው የእጄን በእጄ ነው፣ ግፍ ነው፣ ኢትዮጵያ ላይ የተሰራ ግፍ ነው የሚደርሰው ማለት ነው። በጦርነቱ ግን ሰዎች ይሞታሉ። አዎ ይሞታሉ። መሰረተ ልማት ይወድማል። አዎ ይወድማል። የሚዘንበው እኮ ቦምብ ነው አይደለ ቀሲስ? የሚዘንበው ቦምብ ነው። የሚወርደው ቦምብ ነው። የሚተኮሰው ፈንጂ ነው። የሚፈነዳው ፈንጂ ነው። የሚተኮሰው መድፍ ነው። እና ጦርነት አበባ አይደለም የሚበትነው። ጦርነት ወረቀት አይደለም የሚበትነው። ጦርነት ውሃ አይደለም፣ ሄሊኮፕተር ውሃ አይደለም የሚበትነው።
ዛሬ March 10 ነውና በ1881 ማለትም የዛሬ 132 ዓመት፣ ከ132 ዓመት በፊት በዛሬው ዕለት ነበረ ንጉሠ ነገሥት አፄ ዮሐንስ በመተማ ለኢትዮጵያ አንገታቸውን የሰጡበት ዕለት፣ ማለት ለኢትዮጵያ ሕይወታቸውን የሰጡበት የሰማዕትነት ዕለት ነውና ያንን በተወሰነ መንገድ እናስታውሳለን። ከዛ ቀጥሎ ደግሞ ሐዋርያዊ የጥላቻ ሐዋርያት በክርስቶስ ካባ በሚል ርዕስ የምናነሳው ጉዳይ አለ። ይኸውም ምንድን ነው? በትግራይ ያለውን ጭፍጨፋ በተመለከተ የሃይማኖት ሰዎች ነን፣ የቤተ ክርስቲያን ልጆች ነን፣ የኦርቶዶክሳውያን ነን የሚሉ ሰዎች የሚሰጡት አስተያየት አንዳንድ ጊዜ በጣም በጣም በእውነት እንኳን ከክርስትና ከማናቸውም በሕገ ልቦና ከሚደረስበት ሰብአዊ የሆነ ሚዛን እንኳን የወጣና የጣሰ ሆኖ እናገኘዋለን። እና ያንን እንደዛ እንድንል ምክንያት የሆኑ አንዳንድ ነገሮች አነሳለሁኝ። ስለዚህ እሱን በተመሰረተ ደግሞ ሀሳብ አቀርባለሁ በዛሬው ዕለት ቪዲዮዎቹ ለዛ ምክንያት የሆነኝን ነገር አነሳለሁ። ለዛ ምክንያት የሆነኝ በኋላ ማነሳው ቢሆንም በኢትዮ ቤተሰብ በተባለ ሚዲያ ላይ ብርሃኑ ተክለያሬድ የተባለ ሰው የሰጠው አንድ አስተያየት ነው እና እሱን በተመለከተ ሰፋ አድርጌ መናገር ፈልጋለሁ። ዛሬ እንዳልኩት ከ132 ዓመት በፊት ዮሐንስ ለኢትዮጵያ አንገታቸውን የሰጡበት ዕለት ነውና መዘከር አለባቸው። ጥቂት ነጥቦች ማንሳት ፈልጋለሁ ከዮሐንስ ጋር በተገናኘ እንድናስባቸው፣ እንድንዘክራቸው፣ እንድናከብራቸው ያስፈልጋል ብዬ አምናለሁና አሁን ሚዲያው ከሞላ ጎደል በአብዛኛው ቀላል በማይባል ቁጥር መጠን የሚዲያውን landscape ብትመለከቱት ወይ በመንግስት በጀት የሚንቀሳቀስ ነው ወይ በመንግስት አፍቃሪ መንግስት የሆነ ነው። በመንግስት በጀት የሚንቀሳቀስ ስል እነ ኢቲቪ፣ ዋልታ፣ ፋና ወዘተረፈ blah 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 ማለት ነው። አፍቃሪ መንግስት የሆነ ስል ደግሞ ኢሳት እና ቢጤዎቹ ማለት ነው። ኢሳት፣ አደባባይ ሚዲያ ወዘተረፈ እመለስበታለሁ እሱን በተመለከተ። ከዛ ግለሰቦች ደግሞ አሉ አይደል? ተከፋይ ቅልብ የፌስቡክ እና የዩቱብ አርበኞች ደግሞ አሉ። እነሱም በዚሁ የመንግስት ምህዋር ውስጥ የሚጠቃለሉ ናቸው። እነዚህ በጠቅላላ በትግራይ ህዝብ መጨፍጨፍ የሚደሰቱ ካልሆኑ በስተቀር ለትግራይ ህዝብ መብት የሚቆሙ እንዳይደሉ ይታወቃል። እና እነዚህ ኢትዮጵያውያን ይህንን ማነው እነዚህ ሰዎች በትምህርተ ጥቅስ የዮሐንስን ገድል እና ለኢትዮጵያ አንገታቸውን መስጠት ሊያወሱ ቀርቶ ዮሐንስ ከዛ አካባቢ መገኘታቸው የሚያበሳጫቸው እና በዚህ በቃ ትግሬ ጠል የሆኑ መገናኛ ብዙኃን ናቸው ማለት ይቻላል። በጭፍጨፋው የሚደሰቱ፣ በህዝቡ መሰቃየት የሚዝናኑ መገናኛ ብዙኃን ናቸው ማለት ይቻላል። ስለዚህ ያንን ክፍተት ለመሙላት ታሪክን ማንሳት፣ የኢትዮጵያ ነገስታትን መዘከር የርዕዮት አንዱ መርሃ ግብር ስለሆነ ለረዥም ጊዜ ርዕዮት ከተፈጠረ ጊዜ ጀምሮ ያንን ማድረግ አለብን ብለን በማሰብ የተወሰኑ ጥቂት ነጥቦች እናነሳለን ዮሐንስን በተመለከተ። ዮሐንስ ራሳቸው እንዴት ይመለከቱ ነበር? አሁን ዛሬ ካለውም አውድ ጭምር ጋር እያስተሳሰርኩ ማንሳት ስለምፈልግ ነው። ይህንን ዛሬ ዮሐንስን እንዳነሳ ምክንያት የሚሆኑኝ እንዳልኩት አንድ በአሁኑ ወቅት ማህበረሰቡ እንደ ማህበረሰብ፣ አሁን እኔ የምናገረው ስለ ህወሓት ወይም ስለ ትግራይ ብሔርተኝነት ፖለቲካ ውስጥ ስላሉ ፓርቲዎች ሳይሆን ህዝቡን እንደ ህዝብ እንደ ጠላት የፈረጁ፣ ህዝቡን እንደ ህዝብ መጥፋት አለበት ብለው የወሰኑ፣ የማህበረሰባዊ ተሳትፎም ቀላል የማይባል ማህበረሰባዊ ተሳትፎ እንዲካሄድም ማድረግ የቻሉ፣ በስልጣን ላይ ያሉም የሌሉም ሰዎች በርካታ በመሆናቸው ምክንያት ነው። ስለዚህ ዮሐንስ የዋሉትን ውለታ ማስታወስ ምናልባት ይሄ ህዝብ እኮ አንድም ሰው አንድም ኢትዮጵያዊ ነው ለማለት ይረዳል በሚል ነው። ሁለተኛ፣ የትግራይ ህዝብ ላይ በኢትዮጵያ ኦርቶዶክስ ቤተክርስቲያን በተፈጸመው ክህደት ምክንያት አፄ ዮሐንስ እኮ የኢትዮጵያ ቤተክርስቲያን ጠባቂ ነበሩ። የኢትዮጵያ ቤተክርስቲያን አንድነቷን ጠብቃ እንድትኖር ውለታ የዋሉ ነበሩ። አፄ ዮሐንስን ያፈራ የኢትዮጵያ ማለት የትግራይ ህዝብ አፄ ዮሐንስን ብቻ ነው ያፈራው ለማለት አይደለም። ዛሬ March 10 ግን ከ132 ዓመት በፊት ለኢትዮጵያ አንገታቸውን የሰጡበት ዕለት ነውና ይህንን ተጠቅሞ የዛን የትግራይን ህዝብ ለኢትዮጵያ ውለታ ማስታወሻ መልካም አጋጣሚ ይሆናል። ያ የጠፋው የትግራይ ህዝብ እንኳን ኢትዮጵያዊ ሰው መሆኑን የዘነጋ በርካታ የማህበረሰብ ክፍል፣ በርካታ ህዝብ ስላለ ነው ዛሬ ይህንን ዝግጅት ማቅረብ የምፈልገው። ስለዚህ ለማህበረሰቡም፣ ለልሂቅ ተብዬውም፣ ለኢትዮጵያ ኦርቶዶክስ ቤተክርስቲያንም ጭምር ነው። እኒህ ንጉሠ ነገሥት የኢትዮጵያ ቤተክርስቲያን በአንድነትና በደህንነት እንድትቆይ የሚቻላቸውን ሁሉ ያደረጉ፣ የተንከራተቱ፣ ህይወታቸውንም በስተመጨረሻ ለኢትዮጵያ ሲል የከፈሉ ናቸውና ኢትዮጵያውያንንም ኦርቶዶክሳውያንን ለሚሉትም ሰዎች ዮሐንስን ማስታወስ የትግራይን ህዝብ ሰው መሆን፣ የትግራይን ህዝብ ኢትዮጵያዊ መሆን፣ የትግራይን ህዝብ ኦርቶዶክሳዊ መሆን ማስታወስ በሚያስፈልግበት ደረጃ ላይ ደርሰናልና ነው አንዱ ከታሪካዊ ክስተት ማስታወሻችን በተጨማሪ ይህንን የምናቀርብበት ምክንያት። እና አንድ በማስታወሻችን ማንሳት የምፈልገው በ1872 ዓመተ ምህረት ህዳር የተጻፈው ደብዳቤ ነው። እዚህ ውስጥ ሁለት ነገሮች ነው ማንሳት የምፈልገው። ደብዳቤውን በጠቅላላ በሙሉ ለማንበብ ሳይሆን አጀማመሩንና ፍጻሜውን ማንሳት እወዳለሁ። አጀማመሩ ላይ ምን ይላል? የተላከ ከደጃዝማች ካሳ ርዕሰ መኳንንት ስዩመ እግዚአብሔር ዘብሔረ አክሱም ኢትዮጵያዊት አግዓዚት የሚል ነው። እዚህ ውስጥ እያንዳንዱ ሐረግ የሚናገረው ታሪክ፣ የሚናገረው ታላቅ ነገር ያለ ነው። በነገራችን ላይ በጣም በልዩ ትኩረት መሰማት ያለበት ነው። እና ልድገመውና የተላከ ከደጃዝማች ካሳ ርዕሰ መኳንንት ስዩመ እግዚአብሔር ዘብሔረ አክሱም ኢትዮጵያዊት ወአግዓዚት ነው ይለው። እና እዚህ ውስጥ ዮሐንስ በኋላ ንጉሠ ነገሥት ከሆኑም በኋላ ከርዕሰ መኳንንትነታቸው ወደ ንጉሠ ነገሥትነታቸው ደርሰውም ሲጽፉ ንጉሠ ነገሥት ዘኢትዮጵያ ብለው የአክሱም ጽዮን መሰረታቸው መሆኑን ሳይጠቅሱ የሚያልፉበት ጊዜ አልነበረም። እና ስዩመ እግዚአብሔር ዘብሔረ አክሱም ኢትዮጵያዊት ወአግዓዚት ሲሉ አንድም የኢትዮጵያ ስልጣኔ መሰረት አክሱም መሆኑን ሲያጠይቁ፣ ሁለተኛ አክሱም የኢትዮጵያ እሴቶች አንድ ላይ የተጠቀለሉባት ምድር፣ የተጠቀለሉባት ሀሳብ፣ የተጠቀለሉባት ርዕይ መሆኗን ሲያመለክቱ እና የኢትዮጵያ ታሪክ አክሱም ድረስ የሚለጠጥ፣ አክሱም ደግሞ የስልጣኔ ጅማሬ፣ የስልጣኔ ሀሁ፣ የስልጣኔ መወለጃ፣ ማደጊያና መፋፊያ የነበረች ትዕምርት እንደነበረች ሲያነሱ ነው። እና ያው እሱን በጣም በእጅጉ ማንሳት ያስፈልጋል። ዘብሔረ አክሱም ሲሉ የሀገር መሰረት የሆነች ስፍራ ማለታቸው ነው። የአክሱም ኢትዮጵያዊ ስልጣኔ ራዕያቸው እንደነበር የሚያሳይ ነገር ነው። ኢትዮጵያዊ የሆኑት ስልጣን ሲይዙ እንዳይደለም ያሳየናል ዮሐንስ። ይሄ በጊዜውም ሆነ ከዛ በፊትም ሆነ በኋላ ያለው የትግራይ ሕዝብ ኢትዮጵያዊነትን በተመለከተ የነበረውና ያለውን አቋም በተመለከተ የሚናገር ነው ብዬ አስባለሁ። እንዳልኩት ማስታወስ የትግራይን ሕዝብ ሰውነትና ኦርቶዶክሳዊነት ማስታወስ የሚያስፈልግበት ጊዜ ላይ ደርሰናል ብያለሁ። ሰው መሆኑን፣ የትግራይ ሕዝብ ሰው መሆኑን የረሳ፣ የትግራይ ህዝብ ኦርቶዶክሳዊ መሆኑን፣ የትግራይ ህዝብ ኢትዮጵያዊ መሆኑን፣ ይሄ ኦርቶዶክሳዊና ኢትዮጵያዊ መሆኑ ለትግራይ ህዝብ ሊደረግ በሚገባው ርህራሄ ላይ አስተዋጽኦ ሊኖረው ይገባል እያልኩ አይደለም። ማለት ሰው ሰው ከሆነ አንድ ሰው ለሰው ሁሉ ሊያዝን ይገባል። ግን እነዛ ኢትዮጵያዊነትና ኦርቶዶክሳዊነት በተጨማሪ የራስ ወገን የራስ ህዝብ እንደሆነ ለማሰብ የበለጠ አጠናካሪ ክሮች ወይም ገመዶች ሆኖ ሊያገለግሉ ይገባል ማለት ነው። እና ይሄ አንዱ ነጥብ ነው። ከነገሱ በኋላም ለንግስት ቪክቶሪያ ሲጽፉ ቀደም ሲል የጠቀስኩት ደብዳቤ ከይቅርታ ጋር በሌሎች ንጉሰ ነገስት ከመሆናቸው በፊት ይጽፏቸው በነበሩ ደብዳቤዎች ውስጥ ይጠቀሙባቸው የነበሩ መግቢያዎች ናቸው። ከነገሱ በኋላ ደግሞ ለንግስት ቪክቶሪያ ሲጽፉ መልእክተ ዘስዩመ እግዚአብሔር ዮሐንስ ንጉሰ ጽዮን ንጉሰ ነገስት ዘኢትዮጵያ ነበር የሚሉት። ስለዚህ እሱ ቀደም ሲል ያነሳነውን ሀሳብ የበለጠ የሚያጸና ሆኖ ይገኛል ማለት ነው እና ይህንን ማስታወስ ያስፈልጋል በዛሬው ዕለት አንድ። ሁለተኛ እዚሁ ደብዳቤ ላይ የሚጠቅሱት በጣም interesting የሆነ ነገር አለ እና አሁን አንዳንድ ሰዎች ዮሐንስን በተመለከተ ሲጠቅሱ እንደ ጸረ ሙስሊም አድርገው ይስሏቸዋል እና አስገድደው የኢትዮጵያ እስላሞችን ወደ ክርስቲያንነት የቀየሩ ያስገደዱ አድርገው ይጠቅሷቸዋል። ይሄ መሰረት የሌለው ነገር ነው። ይሄ የእነ አህመዲን ጀበል ተረት ነው። በነገራችን ላይ ልክ ያው የዘውግ ብሔርተኞች እንዳሉ የሃይማኖት ጎጠኞችም ስላሉ ማለት ነው። የሃይማኖት ጎጠኞች ደግሞ በሁለት መልኩ የሚገለጡ ናቸው። አንድ የሃይማኖት ጎጠኞች አንደኛ ሃይማኖቱን ራሱ እንደ ጎጥ ተጠቅመው ከኛ ውጭ ያለው ሁሉ በእኛ ላይ የሚያሴር፣ በእኛ ላይ ወንጀል የሚፈጽም ነው ብለው የሚስሉ ናቸው። ሌሎቹ ደግሞ ጎጠኝነታቸውን በሃይማኖት የሚከልሉ ናቸው። So አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ለትግራይ ሕዝብ ያላቸውን ጥላቻ ለመሸሸግ ከመቸገራቸው የተነሳ አደባባይ ወጥተው ጦርነቱን እንደግፋለን ያሉ፣ ምኑን እርምጃውን እንደግፋለን ያሉ እንዳሉ ታውቃላችሁ። እሱን ጉዳይ በተለያየ ፕሮግራም ራሱን ችሎ እንመለስበታለን። ከዛ ስለ ቤተክርስቲያን መቃጠል፣ ስለ ቤተክርስቲያን መውደም፣ ስለ ቀሳውስት መረሸን፣ ስለ ምዕመናን መፈጀት ምንም ቃል የማይናገሩ ግን ዲያቆናት ነን ቀሳውስት ነን የሚሉ የአደባባይ ሚዲያ ጎበዞች አይነት ማለት ነው አይነት አሉ። በአጠቃላይ ግን በቤተክርስቲያኑም በተለያየ የሃይማኖት ማዕረግ እርከን የሚገኙ የትግራይን ሕዝብ በተመለከተ ያላቸው ጥላቻ ሃይማኖታዊ ኃላፊነታቸውን እስከ መጣል ያደረሳቸው ጎጠኝነታቸውን በሃይማኖት የሚከልሉ ግለሰቦች አሉ። አንድ እነሱ ናቸው። ሌሎቹ ደግሞ እንደዚህ እንደ አህመድ ጀበል አይነቶቹ የሃይማኖት ጎጠኞች ናቸው። ማንኛውም ከኢትዮጵያ ውጭ ማለት ከእነሱ ከሚከተሉት ሃይማኖት ውጭ ያለው ሰው የኢትዮጵያውያን ሙስሊሞችን ሲበድል የኖረ፣ ሲጨቁን የኖረ፣ ሲገድል የኖረ አስመስለው ለማቅረብ የሚፈልጉ፣ በዛም ምክንያት የጭቆና ትርክት ማስረጽ የሚፈልጉ፣ ይሄን ለማድረግ የአንዳርጋቸውን መጽሐፍ ጨምሮ ሌሎች የተሳሳተ ትርክት የጻፉ ሰዎችን ሰነዶች ተጠቅመው የሚሰሩ ናቸው እና በዮሐንስ ላይ የሚቀርበውም ክስ እንዲህ ያለ ነው ብዬ ነው የማምነው። ለምንድን ነው ይሄንን የምለው? ሲጽፉ ምን ይላሉ ለንግስት ቪክቶሪያ እዚሁ በ1872 አስመራ ላይ ሆነው የጻፉት ደብዳቤ ላይ ደግሞም ሸዋ ዘምቼ ሳለሁ ይላሉ፣ በእኛ በክርስቲያኖች መሃል በሃይማኖት ተከራከርን፣ ረታን፣ በእስክንድሪያ ሃይማኖት አገባናቸው ይሉና እስላም ሁሉ ይህንን አይቶ ሰምቶ ለካ እኛስ አባት መጽሐፍ የለንም ብሎ ያጥምቁኝ ክርስትና ያስነሱኝ ብሎ ለመነኝ ይላሉ። እሺ ከወደድህስ ከፈቀድህስ ክርስቲያን ብዬው የኢትዮጵያን እስላም ሁሉ ወዶ በፈቃዱ ክርስቲያን ሆነ። አንድ ነገር በኃይል ያደረግኩት የለኝም ይላሉ። አንድ ነገር በኃይል ያደረግኩት የለኝም፣ ወዶ በፈቃዱ ነው እንጂ የገባው ይሉና በወንጌልም ጌታ ሲጽፍ በኃይል አድርጉ አላለም፣ አላዘዘም፣ በኃይል የተደረገ የለም ይላሉ። እና ያኔ በኃይል ሰዎች ሃይማኖታቸውን እንዲለውጡ ማድረግ ወንጌል አይፈቅደውም፣ መጽሐፍ ቅዱሱም አይደግፈውም። ስለዚህ ይህን ማድረግ ትክክል አይደለም እንዳሉ በአንደበታቸው በራሳቸው ብዕር የተጻፉትን ነገር እንመለከታለን። ይሄ አልበቃ ያለው ደግሞ ተጨማሪ ምክንያቶችን መመልከት ይቻላል ለማድረግ። አንዱ በመቀሌ ከተማ የመጀመሪያውን መስጊድ ያሰሩት አፄ ዮሐንስ ናቸው። አንድ። ሁለተኛ፣ በመቀሌ ከተማ ሙስሊሞች የሚኖሩበትን ሰፈር የመሰረቱት አፄ ዮሐንስ ናቸው። ሁለት። ሶስተኛ፣ በአፄ ዮሐንስ ራሳቸው ያገቧቸው በኋላ ጥበበ ስላሴ ክርስትና Christian kingdom ነው እንደምታውቁት ኢትዮጵያ። ስለዚህ አንድ ሰው ክርስቲያን ሳይሆን የንግስናው ቤተሰብ አባል መሆን አይችልም። ያም ሆኖ ግን ያገቧት በኋላ ጥበበ ስላሴ የተሰኘችው ባለቤታቸው ከሙስሊም ቤተሰብ የመጣችን ሴት ነው ያገቡት። እሱም ሌላ ተጨማሪ ሊሰጠን የሚገባ ስዕል አለ ብዬ አስባለሁ። አራተኛ፣ መርሳት አይገባም፣ በትግራይ ሙስሊሞች አሉ፣ በጎንደር ሙስሊሞች አሉ። በጊዜው በትግራይ ግዛት ስር በነበረው ኤርትራ ውስጥ ሙስሊሞች ነበሩ፣ አሁንም አሉ። በተለያዩ የኢትዮጵያ ክፍሎች ሙስሊሞች ነበሩ። ዮሐንስ በደረሱባቸው በርካታ ክፍሎች ሙስሊሞች አሉ። በተለየ ሁኔታ በወሎ ሙስሊሞች ላይ ያንን ሊያደርጉ የሚችሉበት ምክንያት ምንድን ነው ብሎ መጠየቅ ያስፈልጋል። ያንን ያደረጉትን ነገር ለምን መጀመሪያ ከተነሱበት ከትግራይ ሙስሊሞች አልጀመሩም? ለምን በጎንደር ሙስሊሞች ላይ አላደረጉትም? ለምን አሁን በኤርትራ በሆነው የትግራይ ክልል ግዛት በሆነ በነበረው የኢትዮጵያ ግዛት በነበረው ኤርትራ ሙስሊሞች ላይ ያንን አላደረጉትም? በሌሎች የኢትዮጵያ ክፍል ባሉ ሙስሊሞች ላይ ለምን ያንን አላደረጉትም ብሎ መጠየቅ ብልህነት ይመስለኛል ትክክለኛውን ስዕል ለመያዝ። እና እሱን አስመልክቶ የሚጠቀሰው ነገር መሰረተ ቢስ መሆኑን ማንሳት ያስፈልጋል። እና አንዱ ነገር እሱ ነው። ሌላው በአማራ ብሔረተኞች፣ በተወናበዱ የአማራ ብሔረተኞች የሚነሳው ጥያቄ ዮሐንስ አገር ክደዋል ወዘተረፈ የሚባል ዝባዝንኬ አለ። እሱን አክብሮ ማንሳትም ራሱ ያሳፍረኛል። መተማ ተቃጠለ ብለው ሄደው አንገታቸውን የሰጡትን ንጉስ ነው እንግዲህ ዮሐንስ አገር ክደዋል ብለው ስም ሲያጠፉ የምትመለከቷቸው። እና የነውረኝነታቸው መጠን አንዳንድ ጊዜ በጣም የከፋ ነው። የአማራ እኔ በሁለት ሁልጊዜ እንደምናገረው በአማራ ሕዝብ ላይ ጭፍጨፋ እየተፈጸመ እንደነበርና እየተፈጸመ እንደሆነ አሁንም በሚገባ አውቃለሁ። የአማራ ሕዝብ በህይወት የመቆየትና እንደ ዜጋ ተከብሮ የመኖር መብት ያለው መሆኑን፣ ለዛም አስፈላጊው ትግል መደረግ እንዳለበት አምናለሁ። ምንም ጥያቄ የለውም እሱ ላይ። ያ ማለት ግን የአማራ ብሔረተኝነት፣ ይሄ በአማራ ህዝብ የህልውና ትግል ስር የሚጠለለውን ነውረኛ የአማራ ብሔረተኝነት ደግፋለሁ ማለት አይደለም። ያ የአማራ ብሔረተኝነት ፋሽስት ነው። Literally ኦነግና ህወሓትን የተከተሉትን መንገድ ለመሆን የሚሞክር፣ ራሱን በኢትዮጵያዊነት ስም የሚያመጻድቅ፣ ነገር ግን የታቆረ የፋሽዝም መጋዘን የሆነ አለ። የዚህ ነው ይሄ ምድረ አሁን ይሄ የፋሽዝሙ የሚገለጸው እነ ጌታቸው ሽፈራው ወዘተረፈ በሚጽፉት ለከትና ነውር በማያውቅ ዝቅታ ነው የሚገለጸው። ህዝብ እንደ ህዝብ እንዲጨፈጨፍ የሚያበረታታ አእምሮን የሳተ ዘረኛ ቡድን አለ። እኔ ያንን የነ ጌታቸው ሽፈራውን መንጋ ለአማራ ህዝብ ህልውና ከሚደረገው ትግል ጋር ቀላቅዬ ማየት አልፈልግም። አይደለም፣ እንደውም ያ ኃይል በአማራ ህዝብ ላይ የህልውና ስጋት የሚያመጣ፣ አላግባብ በአማራ ህዝብ ላይ የተፈጠረውን animosity የበለጠ የሚያባብስ የነውረኞችና የደናቁርት ስብስብ ነው የነጌታቸው ሽፈራው ቡድን ማለት። ከዛ ባሻገር ያለው ግን አማራ ኢትዮጵያውያን ስርዓታዊ በሆነ መንገድ ሲጨፈጨፉ የነበሩ መሆናቸው በፍጹም በፍጹም ሊካድ የሚችል አይደለም። ግን እነ ጌታቸው ሽፈራው የአማራ ህዝብ መብት ተከበረ ብሎ የሚያስቡት የትግራይ ህዝብ ሲጨፈጨፍላቸው ነው። የአማራ ህዝብ ካሳ አገኘ ብሎ የሚያስቡት የትግራይ ህዝብ ሲጨፈጨፍላቸው ነው። የትግራይ ሴቶች ሲደፈሩላቸው ነው። እና እንዲህ አይነት ነውረኛ የደፋሪዎች እና የጨፍጫፊዎች mentality የአማራ ህዝብ ለህልውናው ከሚያደርገው ትግል ጋር ተቀላቅሎ መታየቱ በጣም አደገኛ ውጤት ያለው መሆኑን መጥቀስ ያስፈልጋል። እና በዛ ደረጃ ተመልክቼ እዘለዋለሁ። ሌላው ከዚህ ከዮሐንስ ጋር በተገናኘ ዛሬ ላነሳው የምፈልገው ነገር ብዙ ያልተወሳውና ከዚህ በፊት ደጋግሜ ያነሳሁት የዮሐንስ አዋጅ ነው። እና ይሄ አዋጅ የተነገረው ሰሐጢ ላይ በርካታ ሺዎች ኢትዮጵያውያን ጣሊያንን ለመውጋት እና ጣሊያንን ከኢትዮጵያ ለማባረር እንዲዘምቱ የቀረበ አዋጅ ነው የነበረው። እና አሁን ብዙ ሲጠቀስ የምትመለከቱት ዮሐንስ ማነው ሚኒሊክ፣ አፄ ንጉሠ ነገሥት ሚኒሊክ ወደ አድዋ ሲዘምቱ ያቀረቡት የክተት አዋጅ ነው። እንደኔ ምልከታ በኢትዮጵያ ውስጥ በዮሐንስ አዋጅ ልክ የኢትዮጵያዊነትን articulate ያደረገ እና ከራስ ንግስና ከምን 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 በላይ በሆነ መንገድ ኢትዮጵያዊነትን articulate ያደረገ አዋጅ እኔ አላውቅም። እና እሱን አዋጅ በማንሳት ይሄ ዮሐንስን በተመለከተ አንገቱን የሰጠውን ንጉስ የምናስታውስበትን የባለውለታ ማስታወሻችንን እንደመድማለን። እስከዛ ዜና በመሀል መሸጋገሪያ እንዲሆነን መልእክታችንን አዘጋጅልንና በሱ ወደሚቀጥለው ዝግጅታችን እንሻገራለን። ወደሚቀጥለው ዝግጅታችን ማለት ምንድን ነው? የጥላቻ ሐዋርያት በክርስቶሳዊ ካባ ወደ ተሰኘው የዝግጅታችን ክፍል የምንሻገረው ለርዕዮት ተከታታዮቻችን ድጋፍ እንዲያደርጉ በምናቀርበው ጥሪ፣ ያንን ጥሪ በሚያሳይልን ማስታወቂያ ይሆናል እና እሱን እንድታዘጋጂ መጠየቅ ፈልጌ ነው፣ ማስታወስ ፈልጌ ነው። አዋጁ፣ የዮሐንስ አዋጅ ምን ይላል? የኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት ይላል። አሁን እዚህ ውስጥ የተገለጠውን ልዕልና ተመልከቱልኝ። አሁንም ይሄን ዝግጅት የምናቀርብበት ምክንያት ምንድን ነው ብያለው? የትግራይ ህዝብ ሰው መሆኑን የረሱ፣ የትግራይ ህዝብ ኢትዮጵያዊ መሆኑን የረሱ በርካታ ሰዎች በማህበረሰብ ደረጃ በኢትዮጵያ ውስጥ ስላሉ፣ ከዛም አልፎ ተርፎ የትግራይ ህዝብ መጨፍጨፉ ትክክል ነው ብለው የዘር ጭፍጨፋው እንዲጣራ የሚጠይቀውን ዓለም ተቃውመው የወጡ ቁጥራቸው ቀላል ያልሆኑ ሰዎች ያሉ ስለሆነ ይሄንን March 10 የዮሐንስን ለኢትዮጵያ ሲሉ መሰዋታቸውን የተሰዉበትን ዕለት በመመርኮዝ የትግራይ ህዝብም ሰው ነው ለማረጋገጥ አይደለም። የትግራይ ህዝብ ክብሩና ማንነቱ የሚረጋገጠው በራሱን የመኖር መብቱን ለማረጋገጥ በሚያደርገው ትግል ነው። በሀገራችን ላይ እሱን ማወቅ ያስፈልጋል። ከትግራይ ህዝብ ጎን መቆም ያለብን ስለ ራሳችን ህሊና ስንል ነው። ለትግራይ ህዝብ ውለታ ለመዋል አይደለም። እና እሱን ልብ ማለት ያስፈልጋል ለማለት ነው። እና ለዛ ነው ይህንን ዛሬ የምናቀርበውን አዋጅ የምናስታውሰው። ስለዚህ አዋጁን ወደኋላ ተመልሼ ላስታውሳችሁና የዛሬውን ዝክረ ዮሐንሳችንን አጠናቀን እዚሁ እያለን ወደሚቀጥለው የውይይታችን ክፍል እንሻገራለን። ምን ይላል ይሄ አዋጁ? የኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት ይልና ኢትዮጵያ የተባለችው አንደኛ እናትህ ናት፣ ሁለተኛ፣ አንደኛ፣ ወይ ወደ ኋላ ልመለስ። የኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት። ኢትዮጵያ የተባለችው አንደኛ እናትህ ናት፣ ሁለተኛ ዘውድህ ናት፣ ሶስተኛ ሚስትህ ናት፣ አራተኛ ልጅህ ናት፣ አምስተኛ መቃብርህ ናት። እንግዲህ የእናትን ፍቅር፣ የዘውድን ክብር፣ የሚስትን ደግነት፣ የልጅን ደስታ፣ የመቃብርን ከባቲነት እንደዚህ መሆኑን አውቀህ ተነሳ ይላል። እኔ በዚህ ልክ ኢትዮጵያዊነትን በሚያስደንቅ ደረጃ articulate ያደረገ፣ በስዕለት የገለጠ አዋጅ አላነበብኩም። እንደገና ልድገመው። የኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት። ኢትዮጵያ የተባለችው አንደኛ እናትህ ናት፣ ሁለተኛ ዘውድህ ናት፣ ሶስተኛ ሚስትህ ናት፣ አራተኛ ልጅህ ናት፣ አምስተኛ መቃብርህ ናት። እንግዲህ የእናት ፍቅር፣ የዘውድ ክብር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር ከባቲነት እንደዚህ መሆኑን አውቀህ ተነሳ የሚል አዋጅ ነው። እና ለእነዚህ በትግራይ ህዝብ ጥላቻ ለሰከሩ መረዴዎች ሕሊና ያላቸው ከሆነ የትግራይ ህዝብ እንዲህ ያለ ህዝብ ነው ብሎ ማስታወስ አስፈለገ እና ነው ይህንን የምናወራው። ግን በራሱ ታሪኩ በጣም ግሩም ስለሆነ መነሳት ስላለበት ነው የምናነሳው።
ገብርኤል መልአከ ዜናዊ ሐዲስ፣ ገብርኤል መልአከ ዜናዊ ሐዲስ፣ ገብርኤል መልአከ ዜናዊ ሐዲስ፣ ገብርኤል መልአከ ዜናዊ ሐዲስ፣ ተአዛዚ ለአምላክ ቅዱስ፣ ተአዛዚ